ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችንም እንዲሁ እንደተለመደው አንዲት እጥር ያለች ዝግጅት እየቀርብ ያለው። የዛሬው ዝግጅት ትኩረት የሚያደርገው በሀገራችን እየተፈጠሩ ያሉ ነገሮችን መሰረት አድርገው እነዚህ ነገሮች የምን ውጤት ናቸው የሚለውን ስንመለከት የጥላቻ ውጤት መሆናቸውን እናያለን። ስለዚህ ጥላቻ ምንን ያፈራል ማለት ነው? ለጥላቻ የሚዳርጉ በጣም አስጊ የሆኑ ነገሮችን ይፈጥራል። አንድ ስለ ጥላቻ የተነገረ አንድ አባባል መጥቀስ እፈልጋለሁ። ጥላቻ ከአሲድም የከፋ ነው። ምክንያቱም አሲድ አስቀድሞ የሚጎዳው አሲዱ የተያዘበት ወይም አሲዱ የተቋጠረበትን ኮንቲነር ነው ይለናል። እና ስለዚህ ጥላቻ ከአሲድም በላይ ነው ማለት ጥላቻን የሚያራምዱ ሰዎች በጥላቻ ተጠቂ የሚሆኑት እነሱ መሆናቸውን የሚጠቅስ አባባል ነው። እና ስለዚህ ጥላቻ በሀገራችን አሁን እየተንቀሳቀሱ ወይም እየተንሸራሸሩ ያሉ ነገሮች በሙሉ የምን ውጤት ናቸው ከተባለ የጥላቻ ውጤት መሆናቸውን መመልከት እንችላለን። በእርግጥ በየዕለቱ ሰው ይገደላል፣ በየዕለቱ ሰው ይታፈናል። ብዙ ነገሮች መስማት አዲስ ነገር አይደለም። ዛሬ በሀገራችን ሰው ሳይሞት ዋለ የሚለው ነገር ዜና ሆኖ ሊዘገብ ይችላል እንጂ ሰው ሞተ የሚለው ነገር አዲስ ዜና ሆኖ ሊዘገብ አይችልም። ምክንያቱም የተለመደ ተግባር ስለሆነ ሰው መታገት፣ ሰው መገደል፣ ሰው የተለያዩ ነገሮችን መሆን እጅግ የሰብአዊ የሆኑ ነገሮች ሲፈጸሙ መስማት ይህ የዕለት ከዕለት ዜና ስለሆነ አሁን ዜና ከመሆን ተራ ወጥቶ ሰው ሳይሞት ዋለ የሚለው ዜና ሆኖ ቢነገር የተሻለ እንደሚሆን ይነገራል። ስለዚህ ሰሞኑን አንድ እዛ ስሉ ማነው አንድ የሆነ ልጅ በማህበራዊ ሚዲያ የሆነ ጉዳት በቢላዋ ጉዳት የደረሰ ማለት ሲገደል ማለት የተለቀቀ አንድ ቪዲዮ አለ። ይህ ቪዲዮ የዘር ወይም የብሔር መልክ ስለተሰጠው የተለየ እንቅስቃሴ ተጀምሯል እንጂ ድርጊቱ ከተጀመረ ግን የቆየ መሆኑን ለማንም ግልጽ ነው። ለምሳሌ በጎንደር አካባቢ ሲፈጠር የነበረው ነገር በተደጋጋሚ ማየት እንችላለን። ይታገታል ሰው፣ ወስደው ብር ይቀበሉና ሰውየውን ሳይሆን አስከሬኑ የሚመልሱበት አጋጣሚ እንደነበረ ከአሁን በፊት በተደጋጋሚ የምናየው ነው። ባህር ዳር ላይ የተፈጠረውን ነገር እንመለከታለን። በዛች ህፃን ላይ ህፃኗን እንግዲህ እንደሚባለው ተደፈረች። ተደፍራ ደግሞ አይደለም የተለቀቀችው፣ ተገደለች። ሌሎችም ጎንደር ላይም በተመሳሳይ እንዲህ አይነት ነገር ሆነዋል። ቀደም ብሎም ደግሞ ቄሱ እንኳ ታቦት ተሸክሞ እንዳለ ሁሉ የተገደለበት አጋጣሚ ነው ያለው። ብዙ ነገሮችን እንደ ታምር ወይም እንደ ታሪክ ማንሳት እንችላለን። ይህ የተለመደ ነገር ሰሞኑን ደግሞ ዘርን መሰረት ያደረገ፣ መቼም የሽፍታ ጥቅም እንጂ ዘር አያውቅም። ምክንያቱም ማንም ቢሆን ማንም አማራ ሆኖ የአማራን ዜጋ ሲያንገላታ የምንመለከተው መቼም ዘሩ ለምን እኔ ጋር ተመሳሳይ ሆንክ ብሎ አይደለም፣ ጥቅምን መሰረት አድርጎ ነው። አማራ ሆኖ ኦሮሞን ሊገል ይችላል፣ ኦሮሞ ሆኖ ኦሮሞን ሊገል ይችላል። ግን ልዩ ማለት የተለየ ትኩረት የሚያሰጠው ግን ያገዳደሉ ሁኔታ ነው። በእርግጥ ያገዳደለው ሁኔታ ልክ እንዳለው መመልከት እንችላለን። በህግ ደረጃ እንኳ ተጠቅሶ የምንመለከተው ለምሳሌ ሰው የገደለ ሰው በጥይት መግደልና በዚህ አይነት አሰቃቂ በሆነ መልኩ በቢላዋ መግደል የተለያዩ የወንጀል ደረጃዎች እንዳላቸው መመልከት እንችላለን። እሱን መሰረት አድርጎ አሁን ከፍተኛ የሆነ ጥላቻ እየተራገበና በማህበራዊ ሚዲያ እየተጥለቀለቀ ያለበት አጋጣሚ አለ። ይህን ግን ምንድን ነው እኛ ምንም አለመሆኑን አስቀድመን ስንሰጣቸው የነበረው እውቅና ነው። አሁን ዛሬ ላይ ሰው እንደዚህ እንደ በሬ አገድሞ ማረድ እንኳ እጅግ ስቅጥጥ ማይላቸው የሰብአዊነት የሚሰማቸው አካላት በሀገራችን ተበራክተው ይህን ያህል እውቅና እንዲሰጣቸው ያደረግነው ማህበረሰቡ አስቀድሞ ሲፈጠር የነበረን ነገር ነው ብሎ አለመቃወሙ ይመስለኛል። እንግዲህ በታሪካችን ሁሉ ስንመለከት ታሪካችን ሁሉ የሚነግረን የጥላቻ፣ የመገዳደል፣ የመበቃቀል አይነት ጥላቻዎች ነገሮች ናቸው ሲራመዱ የምንመለከተው። ይህ ደግሞ ከምን መጣ ካልን አስቀድሞ ጥላቻን መሰረት አድርጎ አንድ ታሪክ ይጽፋል። እሱን መሰረት አድርጎ ደግሞ ዛሬ ያለው ጥላቻን ይሰብካል። ዛሬ ነገ ለልጆቻችን በፍቅርና በሰላም እናሸጋግራት የሚለውን ነገር ሳይሆን ከትላንት የተነገረን የጥላቻ ትርክት ዛሬ ላይ ደግሞ አሁንም የተሻለ ጥላቻ ሰርቶ ለነገ ትውልድ እንዲተላለፍ ማድረግ ምን እየፈጠረ እንደሆን ለመመልከት በጣም አስቸጋሪ ነው። ማለት እንግዲህ ሰው የሆነ በሙሉ ሰው በሰው ላይ የሆነ አሰቃቂ የሆነ ድርጊት ሲፈጠር ማየት ይከብዳልም ይዘገንናልም። እንግዲህ ይህ ታሪካችን ከአሁን በፊትም የነበረ ታሪክ መሆኑን ከአሁን በፊትም ቀደም ብሎ ለምሳሌ በ2007 ጀምሮ በጎንደር አካባቢ ሲፈጠር የነበረው ክስተት መተማ ወረዳ ላይ መተማ ዮሐንስ ላይ 58 አስከሬን በአንድ ጉድጓድ እንደተቀበረ አይተናል። እንዲሁም በተለያዩ ቦታ ለምሳሌ በዚህ ቤንሻንጉል ጉሙዝም ሌላም ቦታ ሰዎች በጅምላ የሚቀበሩ መሆናቸውን አመልክተናል። ይህ ደግሞ እንግዲህ እንደ ባህል ስለተያዘ አሁን ላይ ደግሞ ሌላ ትኩሳት ፈጥሮ መጣ።
ያ ማለት ምን ማለት ነው? ሰው መሞት ዜና ሳይሆን የሰው አሟሟቱ ነው ደግሞ ሌላ ዜና ሆኖ የመጣው እንጂ ከዛ የተረፈ ነገር አይደለም። ለማንኛውም ካሁን በፊት ሲራገብ የነበረው የጥላቻ ውጤት ያን የተዘራው ዘር ፍሬ አፍርቶ እንመለከታለን። አሁንም ደግሞ ለነገው ሌላ ዘር እየዘራን መሆኑን ልንገነዘብ ይገባል። እሱን ካላደረግን ግን ነገም ደግሞ የምናጭደው ፍሬ ዛሬ ላይ እየዘራን ያለውን የጥላቻ ንግግር እንደሚሆን ምንም ጥርጥር የለውም። እኔ በእርግጥ በዛ ላይ ሲፈጠር ያየሁት ነገር እጅግ አስደንግጦኛል። የብሔር ብሔርን በሚያጥላላ መልኩ እንኳ እየጠቀሱ የሆነ ነገር እንደሚል ተመልክተናል። ግን ያ እንደ ቅንብርስ ቢሆን ምንድን ነው? በእርግጥ ሰው መገደሉ በትክክል ቢሆንም ንግግሩ ግን ሲተላለፍ የነበረው ንግግር ግን ቅንብር ቢሆንስ፣ ምናልባት ይህን እንደዚህ ብናደርገው ትኩረት እናገኛለን፣ ይህን እንደዚህ አድርገን ብናስተላልፈው ትኩረት ሊሰጠው ይችላል የሚል ንግግርስ ቢሆን፣ እንደዛስ ቢሆን ለምንድን ነው በአግባቡ ሊታሰብና በአግባቡ ሊታይ ያልቻለው ስንል ያው ጥላቻ የወለደው ነገር ጥላቻ ነው። አሁንም ደግሞ ሌላ ደግሞ ለነገ ሌላ ጥላቻ እየፈጠርን መሆናችን የሚያመላክትና የሚያሳይ ጉዳይ ነው። ሁሌም ቢሆን በጥላቻ ምንዘራ ከሆነ ልናጭድ የምንችለው ጥላቻ ነው። ከዚህ ጋር ሰከን ማለቱ ይጠቅማል። ወገኖቻችን መገደላቸው ዛሬ በሀገራችን ላይ ያለው መተላለቅ ያለው እልቂት ያለው ግድያ ቀደም ተብሎ የተጀመረ ግን ቀደም ተብሎ መቆም እንደነበረበት የሚታመን ነገር ግን እንዲቆም ባለመደረጉ አሁንም አስከፊነቱን ቀጥሎ ሰፍ ማለት እንዲሁም አድማሱን አስፍቶ ዛሬ ሰው በሰላም መዋል እጅግ በጣም ከባድ የሆነበትን አውድ የፈጠርንበት አጋጣሚ እንዳለ መመልከት እንችላለን። እንግዲህ ለሚቀጥለው ሌሎችንም ነገሮች እያነሳን የምንመለከት ነው። ነገር ግን ዛሬ ይህ ነገር ከአሁን በፊትም የነበረ ቀደም ተብሎ ሲሰራበት ወይም የተለያየ ኢሰብአዊ በሆነ መልኩ ወንጀል ሲፈጸም የነበረ መሆኑን እሱን አስቀድመን ባለማውገዛችን የተፈጠረ ክስተት መሆኑን እዚህ ጋር ግልጽ ማለት ይገባል። አሁንም ደግሞ እየተራገበና እየተላለፈ ያለው መልእክቱ በጣም ከባድ በመሆኑ ሰዎች comment ወይም like ም ሊያገኙ የሚችሉት ሁሌም ቢሆን ጥላቻን በማስተላለፋቸው በመሆኑ ዛሬ ላይ ሰፊው ሕዝብ ለማህበራዊ ሚዲያ ተጠቃሚ ውስን ግለሰቦች ተጠቂ የሆነበትን አጋጣሚ የምንመለከት ይሆናል። ዛሬ የተወሰኑ ግለሰቦች ሙሾ እየደረደሩ ሙሾ እያዜሙ የሚለቁት ቪዲዮ ሁሉ ነገ ላይ ደግሞ የሚፈጥረው በማህበረሰቡ በንጹሐን ዜጋ ላይ ነውና ከዚህም ላይ ሰከን ተብሎ እነዚህን ሰዎች ማራገብ ሳይሆን እንዲያቆሙ ሁሉም ሰው ትኩረት ቢነፍጋቸው በጣም የተሻለ ይሆናል የሚል እንትን ማነው ስሜት ስላለ ነው ዛሬችን ቪዲዮ መስራት የፈለግኩት። በሚቀጥለው በሌላ ፕሮግራም የምንገናኝ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር።